በተጠናቀቀው በጀት ዓመት ለጅቡቲና ሱዳን ከቀረበ የኤሌክትሪክ ኃይል ሽያጭ ከ95 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ።
የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኮርፖሬት የኮሚኒኬሽን ዳይሬክተር ሞገስ መኮንን እንዳሉት ተቋሙ በጅምላ የኤሌክትሪክ ሽያጭ ለሀገር ውስጥና ለውጭ ሀገራት ደንበኞች ያቀርባል። በዚህም ለኢትዮጵያ ኤሌክትሪክ አገልግሎት 9472 ጊጋዋት ማቅረቡን ገልጸው ለከፍተኛ ኃይል ተጠቃሚ ደንበኞች የእቅዱን 90% እንዲሁም ለኢትዮ ጅቡቲ ምድር ባቡር የእቅዱን 116% ኃይል ማቅረብ መቻሉን አስረድተዋል።
ተቋሙ በተጠናቀቀው በጀት ዓመት ለጅቡቲ 527 ጊጋዋት ኃይል ለማቅረብ አቅዶ 611 ሜጋዋት ማቅረብ መቻሉን ጠቅሰዋል። ለሱዳን ደግሞ 1093 ጊጋዋት በሰዓት አቅርበዋል ነው ያሉት። በአጠቃላይ ተቋሙ በበጀት ዓመቱ ለሀገር ውስጥና ለውጭ ሀገራት 12030 ጊጋዋት ኃይል ማቅረቡንም ተናግረዋል።
ለጅቡቲ 527.4 ጊጋዋት ሰዓት ለማቅረብ ታቅዶ 611.4 ጊጋዋት ሰዓት ማቅረብ ተችሏል። ክንውኑ እንግዲህ 115.9 ወይም 116% አካባቢ ነው። ለሱዳን 1109 ጊጋዋት ሰዓት ለማቅረብ ታቅዶ 1093 ጊጋዋት ሰዓት ማቅረብ ተችሏል። ይሄ ክንውኑ ወደ 98.5% አካባቢ ነው በመቶኛ ሲቀመጥ። አጠቃላይ ለሽያጭ ያሰብነውን የሁሉንም ድምር ስናስቀምጠው 14899 ጊጋዋት ሰዓት ኤነርጂ ለሽያጭ እናቀርባለን በሚል እቅድ ተይዞ 12030 ጊጋዋት ሰዓት ነው ማሳካት የተቻለው። ይሄ 80.8 አካባቢ አፈጻጸም እንዳለ ያሳያል።
ተቋሙ ለጅቡቲና ሱዳን ካቀረበው የኃይል ሽያጭ 95 ሚሊዮን የአሜሪካን ዶላር ገቢ ማግኘቱንም ነው የገለጹት።
ለጅቡቲ ለምሳሌ 34.1 ሚሊዮን የአሜሪካን ዶላር ለመሰብሰብ ከሽያጩ ለመሰብሰብ ታቅዶ በሽያጩ ያቀረብነው ወደ 40.7 ሚሊዮን የአሜሪካን ዶላር የሚሆን ኤነርጂ ነው። ስለዚህ ይሄኛው በመቶኛ ስናሰላው ወደ 120% አካባቢ ነው። ለሱዳን 55.4 ሚሊዮን የአሜሪካን ዶላር ለመሸጥ ታቅዶ ወደ 54.6 ነው ክንውኑ፣ 99% አካባቢ። በድምሩ ከሁለቱ ሀገራት ለመሰብሰብ የታቀደው 89.6 ሚሊዮን የአሜሪካን ዶላር ነበር። ሽያጩ ወደ 95.4 ሚሊዮን የአሜሪካን ዶላር ነው። ይሄ በመቶኛ ሲቀመጥ 107% ነው። የ7% ብልጫ አሳይቷል።
ገቢው ካለፈው በጀት ዓመት ጋር ሲነጻጸር የ4.9 ሚሊዮን የአሜሪካን ዶላር ወይም የ5.4% ጭማሪ እንዳለውም ተናግረዋል። ለኢትዮጵያ ኤሌክትሪክ አገልግሎት ካቀረበው ኃይል 11 ቢሊዮን ብር እንዲሁም ከኢትዮ ጅቡቲ ምድር ባቡር ደግሞ 364 ሚሊዮን ብር መሰብሰቡንም ተናግረዋል።